ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የተከበራችሁ ተከታታዮች፣ በዛሬው ዕለት ደግሞ ይዤላችሁ የመጣሁኝ ክፍል 3 insert ላይ የቀሩን insert ፕሮግራም ላይ ሪብል ላይ የምናያቸው የትምህርት ርዕሶች ይሆናሉ ማለት ነው። ስለዚህ insert ላይ በቀጥታ ገብተን እናያለን። ስለዚህ ባለፈው እንዳየነው page ላይ አይተናል፣ table ላይ አይተናል። አሁን በዛሬው ዕለት ደግሞ የምናየው illustration እና link እናያለን። ስለዚህ እስከ ፕሮግራማችን ፍጻሜ አብራችን ሁኑ። ስለዚህ picture ላይ እንግዲህ እንደምታዩት እቺ picture ነች። Picture እንግዲህ የተለያዩ ፎቶዎችን ወይም ምስሎችን ወደ ተለያዩ ወደ Word ኣችን insert በማድረግ ወይም በማስገባት ላይ ይጠቅመናል። ስለዚህ እችኛዋን እንደምታዩት click በማድረግ የምንፈልገውን አይነት picture ለማስገባት ነው። ለምሳሌ by default እንግዲህ ወደዚህ ወደ እንትኔ ገብቼ ከ device ኤ ላይ እችኛዋን አምጥቻለሁ። እችን image መጨረሻ insert የምትለዋን click አድርጋለሁ ማለት ነው። ስለዚህ በዚህ መሰረት ከጽሁፋችን መሀል ማንኛውንም ፎቶዎች ወይም image ኦች ማስገባት ከፈለግን በዚህ መንገድ ማስገባት እንችላለን። እንዲሁም size ኣቸውን መቀነስ አስፈላጊ ከሆነ በእንደዚህ መልኩ size ኣቸውን በመቀነስ አቀማመጣቸውን ማሳመር ይቻላል ማለት ነው። ስለዚህ እንደዚህ እንደምታዩት በዚህ መንገድ የምስሎችን picture የሚለውን በእንደዚህ መንገድ ማስገባት ይቻላል ማለት ነው። በዚህ መንገድ አስገብተን ማስቀመጥ እንችላለን ማለት ነው። ስለዚህ ይችኛዋን እንግዲህ በምንፈልገው home ላይ በመግባት ወይም control E የሚለውን በመጫን እዚችኛዋ በመግባት image ኧን position ኗን ወደ ተለያየ አቅጣጫ መቀየር እንችላለን። ሁለተኛ indent ን በመጠቀም increasing indent እና decreasing indent ን በመጠቀም ይህ ላይ እንደምታዩት paragraph ላይ Word ላይ ገብተን እነዚህን በመነካካት ወደ ተለያዩ አቅጣጫዎች እና center ላይ የምንፈልገው ቦታ ላይ ማስቀመጥ እንችላለን ማለት ነው። ስለዚህ ዋና ጠቀሜታው እንግዲህ picture የምንለው የተለያዩ ምስሎችን ወይንም ፎቶግራፎች ፎቶዎችን ቀጥታ ወደ የምንፈልገው ጽሁፍ አካል መካከል ሊሆን ይችላል፣ ጫፍ ላይ ዳር ላይ ሊሆን ይችላል ማስገባት ነው። ስለዚህ ይህንን ካደረግን በኋላ እንግዲህ እንደምታዩት format የሚል አለ። የዚህም format ብዙ አይነት format ኦች አሉ። እኛ በምንፈልገው መልኩ እንግዲህ ይህንን image በዚህ መንገድ አመጥቶልናል። እዚች ላይ picture style ኡን የተለያየ የ picture style መጠቀም እንችላለን። ብንፈልግ circle እናደርገዋለን። በዚህ መንገድ እንደምታዩት በዚህ መንገድ circle ማድረግ እንችላለን። በተለያየ የ rectangle አይነቶችንም ቀያይረን ደስ በሚለን እና እኛ በሚመቸን መንገድ እችኛዋን በመንካት እችኛዋን click ኳን በምትነኳት ዝርዝር ሙሉውን ታመጣልናለች። ስለዚህ ከዚህ ውስጥ የፈለግነውን style በመምረጥ ማስቀመጥ እንችላለን ማለት ነው። ለምሳሌ እኔ አሁን ክቧ ተመቸችኝ እንደ ራሴ ምርጫ እችኛዋን አድርጌ በክብ እንደዚህ አድርገን ማስቀመጥ እንደምንችል ያሳየናል ማለት ነው። ስለዚህ በዚህ መንገድ ሌላው እዚህ ላይ እንደምታዩት picture style ኡን በተለያየ መንገድ ማድረግ ይቻላል። ስለዚህ border የሚል አለ። Border ኡን color መቀየር ከፈለግነ፣ በተለያየ ነገር ማድረግ ከፈለግነ እዚህ ላይ በመምረጥ እኛ የምንፈልገውን አይነት color ማድረግ እንችላለን። እንግዲህ እንደምታዩት እዚች ላይ እንገባለን። Picture border የምትላለች። Picture border ሯን በመንካት click በማድረግ የተለያዩ ቀለማትን ያስመርጠናል። ከፈለግነ ቀይ፣ ከተፈለግነ ደግሞ ከራሱ ጋር የሚመሳሰል ሙሉ በሙሉ ሰማያዊ እንዲሆንልን ራሱን የመሰለ color በማድረግ እንደዚህ አድርገን መጨረስ እንችላለን። ስለዚህ image ኣችን በተለያየ መንገድ ራሷን ነው። በነገራችን ላይ click ከምስሏ ላይ ወይም ፎቶግራፏ ላይ click በማድረግ ይሄ ይመጣልናል። ስለዚህ በመጣልን መሰረት እኛ ወደምንፈልገው image መቀየር እንችላለን። መሀለኛው እንደዚህ አይነት style ከተመቸን በራሱ እናድርገዋለን። ካልሆነ ግን የራሱን ምስሉን በምንፈልገው አይነት style እኛ color ኡ በሚመቸን አይነት ማድረግ እንችላለን። አይሆንም ብለን ካስፈለግን አሁን ለምሳሌ ይሄኛው outline no outline ነው የሚል ምንም አይነት border እንዳይኖረው ከፈለግን በዚህ መንገድ ማስቀመጥ እንችላለን። እንደዚህ ብናደርገው እንግዲህ ይችን ምስል በተለያየ መንገድ አሁን ኮፒ እናድርጋትና right click አድርገን right click አደረግን ቀጥታችንን ከምንፈልጋቸው ቦታዎች ላይ በዛ አድርገን እስኪ እነዚህን paste paste እናድርጋቸውና እንያቸው። እንግዲህ እንደምታዩቸው እችን የመጀመሪያዋን አሁን format ቷን ላስተካክል ነው። Format ላይ ገባው። ስለዚህ እዚህ ላይ color እንግዲህ የፈለግኩትን አይነት color መቀየር እችላለሁ። እንግዲህ border picture border ነው የምንቀይረው። እንደምታዩት እዚህ ላይ border ን አረንጓዴ ከፈለኩ በዚህ አረንጓዴ ማድረግ እንችላለሁ። በሰማያዊ ካስፈለገኝ በሰማያዊ፣ እኔ በሚመቸኝ አይነት color፣ እኔ አሁን ሰማያዊ ምርጫ ከሆነ ሰማያዊ በዚሁ ማድረግ እችላለሁ። Color ኡ በዚህ መንገድ ይቀየርልናል። ሌላው ሁለተኛውን image ደግሞ እንግዲህ የተለያየ መሆኑን image ኦችን በዛ ያደረኳቸው ኮፒ ያደረኳቸው የተለያየ color መፍጠር ማድረግ እንደሚቻል፣ none outline ብንለው እንግዲህ እንደምታዩት ራሱ ነው none outline የምንላት እችኛዋ ምንም outline ሳይኖራት ሲቀር እች ናት። እችኛዋን none outline የሆነችውን ደግሞ እኛ በምንፈልገው ማድረግ እንችላለን ማለት ነው። እንግዲህ እንደምታዩት የ color ኣችንን የራሳችንን ምርጫ ጠብቀን ማድረግ እንችላለን። አረንጓዴ ብናደርግ ማድረግ እንችላለን። በዚህ መንገድ አረንጓዴ እንቀይራለን። እንዲሁም weight ኣቸውን መጨመርም ይቻላል። Picture weight አላቸው። እንግዲህ እንደምታዩት እዚች ላይ click አድርገን more outline color አለ። የ color ሌላ አማራጭ color ከፈለግን ከዚህ የበለጡ ሌላ color ኦችን መፈለግ እንችላለን። ሌላው ደግሞ dash weight ይለናል፣ weight የሚለን አለ። ይህን weight ስንገባ የ weight ኣቸው ወይንም የ border ኣቸው መጠን ስፋት በትንሹ በትልቁ እያልን ያሳየናል። ስለዚህ የምንፈልገውን አይነት ነገር ማድረግ እንችላለን። ከፈለግን እዚህ ላይ ገብተን በደንብ እንዲለይ ማድረግ እንችላለን። ዝቅም መቀነስም እንችላለን እንደምንፈልገው። ለምሳሌ 3 ላይ እና አደረኩት ይኸኛውን እንደምታዩት ይህንን አይነት ፈጥሮልኛል። 4 ላይ ደግሞ ወይም ከፍተኛው ላይ አድርጌ እስኪ ደግሞ ይሄኛውን ላሳያችሁ። ስለዚህ የተለያየ picture border መፍጠር እንደሚቻል ያሳየናል። Weight እዚህ ገባው። እዚህ ላይ እንግዲህ እንደምታዩት more lines የሚል አለ። የ line አይነቶች ብዙ አሉ በነገራችን ላይ weight ኣቸውን ግን 6 ላድርገው መጨረሻው። ስለዚህ እንደምታዩት እንግዲህ weight ኡ ከፍተኛ የ border weight ኡ ከፍተኛ ሆኗል ማለት ነው። ስለዚህ በተለያየ እኛ በምንፈልገው መንገድ እንደዚህ እየቀየርን ማስቀመጥ እንችላለን። እዚያው ላይ picture border ላይ ገብተን እዚህ ላይ በመግባት ሌላ አማራጮችን መጠቀም እንችላለን። Dash ይለናል። እዚች ላይ dash የምትለውን በመምረጥ ደግሞ በነጠብጣብ ይሆንልን ወይስ በምን አይነት ይሆንልን የሚለውን እኛ በምንፈልገው አይነት ማድረግ እንችላለን ማለት ነው። እኔ እቺ አይነት ከተመቸችኝ እችኛዋን እስኪ ልምረጣት። ስለዚህ border ኡ በምን አይነት ይሆናል የሚለውን ያሳየናል ማለት ነው። ስለዚህ በዚህ በነጠብጣብ አይነት color አድርጎ ያስቀምጥልናል ማለት ነው። በነጠብጣብ አይነት color አድርጎ border ኡን እንደዚህ ያስቀምጥልናል ማለት ነው። ስለዚህ በምንፈልገው መልኩ እንደዚሁ ማስቀመጥ እንችላለን። ሌላው picture effects የሚል አለ። Picture effect ኣቸው ደግሞ አሁን shadow ሊሆን ይችላል፣ ላይሆን ይችላል። እስኪ እንግዲህ እኛ በምንፈልገው መንገድ እንግዲህ ያሳየናል እንደሚመርጠው። ፕረስ ከፈለግነ ፕረስ ይለናል። Shadow ያለው shadow አይነቶች ራሱ ያስመርጠናል። እሱ ራሱ no shadow ይለናል። ምንም አይነት shadow ሳይኖረው እንደዚህ ያሳየናል። Outer shadow የሚል አለ። እንግዲህ እንደምታዩት ስነካካቸው ለውጥ ያመጣሉ። እነዚህን በመጠቀም እንግዲህ እነዚህ በሙሉ outer shadow ናቸው። አሁን እዚህ ውስጥ አንዱ መረጥና የ outer shadow ብለን እንጠራዋለን። ይሄ እንግዲህ እንደምታዩት outer shadow ነው። ወደዚችኛዋ ስንሄድ እስኪ inner shadow ደግሞ አድርገን የዚችኛዋን እንያት። ስለዚህ picture effect ላይ ገብተን inner shadow፣ ነገራችን ላይ በጣም ብዙ አይነት ነገሮች አሉ። 3D ም አለ፣ ከዛም በላይ ብዙዎች አሉ። እኛ ብዙዎችን ገብተን ብዙዎችን ማስተካከል ይቻላል። ነገር ግን በትንሹ inner shadow የሚለን ይሄ ነው። እንግዲህ እዚህ ውስጥ እኛ በምንፈልገውና በሚመቸን perspective የሚልም አለ። ምርጫችን የራሳችን ነው። ስለዚህ ከዚህ ውስጥ የ shadow ዎችን አይነት በመፈለግ ማድረግ ይቻላል ማለት ነው። ሁለተኛው reflection የሚል አለ። Reflection የምንለው እንግዲህ ራሱን መልሶ የተለያየ ቅርጽ ወይም ዲዛይን ማሳየት የሚችል ነው። ስለዚህ ይህን አይነት reflection ም ያሳየናል ማለት ነው። በዚህ መልኩ እንግዲህ እንደምታዩት ይህ ነው አንዱ reflection ብለን የምንጠራው። እስኪ ዝቅ አድርገን እንየው። እንግዲህ reflection እንደምታዩት የዚችኛዋን image ነው ከታች ላይ በ reflection መልኩ በዚህ መንገድ ያስቀመጠልን reflection መልሶ ራሷን። ስለዚህ reflection፣ ስለዚህ እኛም በምንፈልገው መንገድ ይህ ማንኛውም የምናስገባቸውን ፎቶዎች ወይም picture ኦች መቀየር እንችላለን ማለት ነው። እስኪ ሌላ ደግሞ እዚህ picture layout የሚል አለን። Picture layout ብለን የምንጠራው እንግዲህ እንደምታዩት እዚህ click በማድረግ እኛ የምንፈልጋቸውን የ picture አይነቶች በማስገባት በዚህ መንገድ የተለያዩ ነገሮችን ማዘጋጀት ይቻላል ማለት ነው። እንግዲህ እንደምታዩት ስለዚህ picture layout ን እንደዚሁ በተመሳሳይ እንደዚሁ ገብተን የምንፈልጋቸውን እዚህ ውስጥ እኛ እንደምንፈልገው አድርገን መስራትና ማዘጋጀት እንችላለን ማለት ነው። ብዙ አማራጮች ስላሉን ሁላችሁም በዚሁ መንገድ እየገባችሁ የተለዩ ነገሮች አይደሉም ማየት ትችላላችሁ ማለት ነው። ስለዚህ እንግዲህ እንደምታዩት በዚህ መንገድ picture ኣችንን አምጦልናል ማለት ነው። ስለዚህ ለምሳሌ እዚህ ላይ አማርኛ ነው ያደረኩት። እስኪ በእንግሊዘኛ አድርጌ እንየው እስኪ። እንግሊዘኛ እናድርግና ይህንን እንደምታዩት እንግዲህ DMM Tech የሚል ነው። DMM Tech የሚል አለ። ስለዚህ እንደዚህ እንደምታዩት list ኡን vertical list በዚህ ላይ እንደዚህ አድርጎ ያሳየናል ማለት ነው። እንግዲህ የመረጥነው ምስል ላይ እንደዚህ አድርጎ ራሱን በዚህ page layout አውጥቶ ያሳየናል ማለት ነው። ስለዚህ ደስ በሚል ሁኔታ ነው እንግዲህ የተለያዩ ነገሮችን መስራት የምንችልበት ነው ይህ ማለት ነው። እንግዲህ ሌሎችንም ከፈለግነ የ page layout ኡ የምንፈልጋቸውን አይነት ነገር ማስገባት እንችላለን ማለት ነው። ቻናል ብንለው እስቲ ለምሳሌ በዚህ መንገድ እያደረግን የምንፈልገውን ያህል እንግዲህ ሁለትም ከሶስትም ከዛ በላይ የሆኑ እንግዲህ በዚህ በራሱ መሰረት ራሷን ግራፏን ተጠቅሞ የተለያዩ ብዙ layout ኦችን ወይንም ቅርንጫፎችን አብዢ ነገር የሆኑትን በ box በ box ያስቀምጥልናል ማለት ነው። ስለዚህ ይህ በአጠቃላይ ያየነው picture ላይ ይሆናል ማለት ነው። ወደ ቀጣዩ እንግዲህ ስንሄድ insert ላይ ቀሪ የቀረን clip art የሚል አለ። Clip art እንዴት ነው clip art ንስ መጠቀም የምንችለው የሚለውን እናያለን ማለት ነው። ስለዚህ clip art ን እስኪ ወደ ታች ወረድ ብለን space ሰጠን እንየው። እንግዲህ clip art እንደምታያት እቺ ነች። ስለዚህ እቺን click እናድርጋትና clip art ን click በምናደርግባት እዚህ ላይ የምንፈልጋቸው በስም እኛ የምናውቃቸው ካሉ በስም click አድርገን እንፈልጋለን። ካልሆነ ግን እዚህ ውስጥ ቀጥታ go የምትለውን click ስናደርግ ብዙ አማራጮችን ያመጣልናል። እኛ የምንፈልጋቸውን image ኦች ወይም ከጻፍነው document ወይም ፋይል ጋር match የሚያደርጉ ወይም የሚመሳሰሉትን click እናደርጋለን። ለምሳሌ ይችላም በዚህ መንገድ ምስሎችን ስለ እንስሳት ወይም ስለ ከብቶች የምናወራ ከሆነ ይችንን በምንፈልገው መንገድ እንደዚህ አድርጎ image ኧን ያስገባልናል። Maybe ስለ ኮምፒውተር የምናወራ ከሆነ አሁን ስለ ኮምፒውተር ካስፈለገ ስለ ኮምፒውተር እንዴት ነው የሚለው ካለ እዛ ውስጥ ደግሞ search በማድረግ ኮምፒውተሮችንም የሚጠቀሙትንም በጣም ብዙ ምስሎች አሉ።
እኛ የምንፈልጋቸው ምስሎች እንግዲህ ኮምፒውተር ተጠቃሚ ኮምፒውተር ለመጠቀም አሁን ሚል የኮምፒውተር አጠቃቀም ሚል እንኳ portion ላይ ትምህርት መስጠት ብትችሉ ወይንም ጽሁፎችን ብታዘጋጁ ምን ያህል ርቀት እንዳለው የሚያሳይ ነገር፣ አቀማመጥን፣ የ keyboard አያያዝን የሚያሳይ ነገር እንደዚህ በቀላሉ ለማስገባት image ኦችን እንደዚህ related የሆኑ ጽሁፋችን ጋር የሚሆኑትን እንደዚህ አይነት ለማስገባት እንጠቀምበታለን። ስለዚህ እንደዚህ እየተጠቀምነ ከምንፈልጋቸው ተዛማጅ ጽሁፎች ጋር የተለያዩ ምስሎችን ማስገባት እንችላለን ማለት ነው clip art ላይ ገብተን። ስለዚህ ከትልቁ በትንሿ ይችን ትመስላለች clip art የምትባለው። ሌላው shape የሚለን አለ። Clip art ቀጥለን shape ን እናገኛለን። ስለዚህ shape የሚለውን ስናይ እንግዲህ shape የተለያዩ shape ኦች አሉ። እዚህ ላይ እንደምታያቸው lines አለ፣ rectangles አለ፣ basic shape የሚላቸው አለ፣ block arrows፣ equation shapes፣ flow charts፣ start and banners፣ callouts፣ new drawing canvas አለ። ስለዚህ በዚህ መንገድ እኛ የምንፈልጋቸውን ማዘጋጀት እንችላለን ማለት ነው። ለምሳሌ እንግዲህ እንደምታያቸው እዚህ የተለያዩ ምስሎች አሉ። እኛ በምንፈልገው መልኩ እነዚህንም ማዘጋጀት እንችላለን። Rectangle መሳል ከፈለግን በዚህ መንገዱ፣ ስለዚህ እዚህ ላይ እየገባን ምንፈልጋቸውን color ኣቸውን እዚህ ላይ እናስመርጣለን። ቀጣይ ሌላ መጨመር ካስፈለገ እንደዚሁ እያመጣን ከዚችው ላይ እኛ drag በማድረግ left click ን በመጫን ወደምንፈልገው አቅጣጫ drag በማድረግ የምንፈልገውን rectangle መሳል እንችላለን ማለት ነው። Color ኣቸውን ስንፈልግ እዚች ላይ click እናደርጋለን እንደምታዩት። ስለዚህ እዚችን click አድርገን አሁንም የምንፈልገው ምስል ወይንም arrow ዎች በቀላሉ በመሳብ የምንፈልገውን ምስል ወይንም ስዕል መሳል እንችላለን ማለት ነው። እነዚህ እንግዲህ በ arrow ዎች የሚሰሩ ናቸው። ሌሎችም ከዚህ የተሻሉ ሌሎችም አሉ። ቀጥታ rectangle ን ለመሳል በነገራችን ላይ በሁሉም መስራት እንደሚቻል ለማሳየት ያህል እንጂ rectangle ኦች ራሳቸውን የቻሉ rectangle ኦች አሉ። እነሱን በቀጥታ መጥተን መስራት ይቻላል። ስለዚህ አሁን ቅርጻቸው የተዛቡብን ከሆነብን እዚች ላይ መጣ በቀጥታ click እናደርጋለን። እዚች ላይ በመያዝ drag እናደርጋለን ማለት ነው። በምንስብባት ጊዜ፣ በምንጎትታት ጊዜ እንደዚህ አይነት rectangle ኦችን መፍጠር እንችላለን ማለት ነው። ስለዚህ እዚህ እየገባን insert ላይ ነው እንግዲህ መርሳት የሌለባችሁ insert እንገባለን። እዛ በቀጥታ clip art I mean shape የሚል እንገባለን። ከ clip art ቀጥለን እዛ በኋላ እዚህ ላይ የፈለግናቸውን እንግዲህ ቅድም እንደነገርኳችሁ rectangle እዚህ ላይ ያለ የምንፈልገውን አይነት rectangle አመጠን እንደዚህ በቀላሉ መሳል እንችላለን። እንግዲህ እንደዚህ እያደረግን እኛ ወደምንፈልገው ቦታ እያንቀሳቀስን የተለያየ shape እና ዲዛይን በመስጠት እዚህ ላይ shape style አለ። እንግዲህ እንደምታዩት እዚች ላይ cursor ሯን ጫን በማድረግ colorful ይሁን ወይስ አይሁን የሚለውን እናንተ ምርጫችሁን በማድረግ black፣ blue፣ red፣ green እያለ የተለያዩ color ኦች አሉ። እኛም በምንፈልገው የ color ምርጫ እነዚህን fill እናደርጋለን ማለት ነው። ስለዚህ ዋናው ነገር እንግዲህ እንዴት ማድረግ እና እንዴት መስራት ይቻላል የሚለው ስለሆነ እኔ ለምሳሌ ይህን አይነት color ፈለጉ መረጡኝ። እዛ በኋላ እንግዲህ እንደምታዩት shape of the fill የሚል አለ። እዚህ ውስጥ ደግሞ መጥተን እኛ ለበለጠ fill የምናደርግበትን color መምረጥና መቀየር እንችላለን ማለት ነው። እዚህ ላይም ገብተን no fill ከተፈለገ እዚህ ላይ መጥተን no fill የምትለው ማድረግ እንችላለን። ለምሳሌ ሌላ rectangle እንሳልና fill የሆነ no fill ሲባል እንግዲህ እንዳያችሁት ነው። ምንም እንደዚህ የሆነ ነው። Fill ቢሆንስ ምን አይነት fill ይደረግ የሚለውን አሁን ከዚች ላይ I mean እዚች ላይ fill የምትለውን በመግባት እዚህ ላይ ብዙ color ኦች መምረጥ ትችላላችሁ። ከዚያ በተጨማሪ ደግሞ more fill color መግባት ትችላላችሁ። ወይም picture አለ፣ gradient አለ፣ texture አለ። ስለዚህ የተለያዩ ነገሮችን በመጠቀም እዚህ ውስጥ picture ላይ ብትገቡ picture ላይ የሚያመጣ color ካለ የ picture ኡን color ይዞላችሁ ይመጣል። የማይሆን ከሆነ በዚህ መንገድ color ኡን የራሱን የ picture ኡን color ይዞ እንዲመጣ ያደርግላችኋል። Picture ላይ በመምጣት ሁለተኛውና ሌላው ደግሞ ከዚህ ደግሞ ዘለል ያሉ ወይም ሌላ አማራጮችን መፈለግ እንችላለን። ስለዚህ እዚህ ላይ እንገባለን። በቀጥታ rectangle የምትለውን click በማድረግ እዚች ላይ እንደምታዩት ምን እናደርጋለን? የምንፈልገውን shape የምንፈልገውን ያህል click ካደረግን በኋላ እዚህ ላይ shape fill ይላል። እዚህ እንግዲህ እንደሚያሳየው none fill ነው። ስለዚህ ላይ click በማድረግ ብዙ የ color አማራጮች ይሰጠናል። ስለዚህ more fill color የሚል አለ። More fill color ገብተን የምንፈልጋቸውን የ color አይነቶች እዚህ ላይ በመጨመርና በመቀናነስ የራሳችን የ color ምርጫ ጠብቀን ይሄኛው ከተመቸኝ በዚህኛው እንዲሆን እፈቅድለታለሁ ማለት ነው። ኧረ አይመቸኝም የሚል ነገር ካለ ደግሞ እዚህ ውስጥ ምን አደርጋለሁ ማለት ነው። ቀጥታ እዚች በመግባት የ color ምርጫዬን picture ላይ ቅድም እንዳያችሁት እዛ ላይ ፎቶ ያስገባሁት ነው፣ image ያስገባሁት ነው። Gradient የሚል ውስጥ መግባት ይቻላል። Gradient የሚል መግባት እንችላለን። Texture የሚለውን መግባት እንችላለን። እዚህ ላይ texture በመግባት texture ን ብንነካ አሁን በጣም ብዙ color ኦች ያመጣልናል። ለምሳሌ ይሄ አሳ ያለበት እኔ ከተመቸኝ እኔ በዚህ መንገድ አሳ ያለበትን picture እንዲህ አምጥቼ ለመሳል እጠቀምበታለሁ ማለት ነው። ሌላው outline የሚል አለ። Shape outline፣ እዚህ የ shape ኡ outline ስ ምን ይሁን፣ shape የሌለው ቢሆን ይሻለኛል ብዬ ካሰቡኝ እዚች ላይ ነጯን color ካደረኩ ነጭ ተመሳሳይ ስለሆነ background ጋር ይሆንልኛል። Unless no outline የሚለውን click ባደርግ ምንም አይነት image የለውም ማለት ነው። ሌላው ደግሞ እችኛዋን ራሷን ኮፒ እናድርጋትና እንዲኖረው ብናደርገውስ፣ እኛ እንዲኖረው ብናደርገውስ ምን ይሆናል የሚለውን ስናይ እዚህ ላይ paste እናድርገውና እስኪ እንያት። አሁን ሁለቶችም የተለያዩ ምስሎች ናቸው፣ አንድ አይነት ምስሎች ናቸው። ነገር ግን ይህኛውን እኛ ምን እናድርገው ማለት ነው፣ format ላይ ገብተን ምን እናድርገው ማለት ነው፣ እዚች ላይ እንግባና outline የምትላለች እችን outline ኗን እንቀይራት ማለት ነው። ስለዚህ outline ኗን ስንቀይር ምን ልናደርገው እንችላለን? እኛ የምንፈልገውን አይነት outline ልናደርገው እንችላለን። በዚህ መንገድ እኛ የምንፈልጋቸውን outline ኖች ልናደርግ እንችላለን። More outline color እኛ የፈለግነው መምረጥ እንችላለን። Weight ኡን ምን ያህል ይሁን የሚል ካለ እዚህ ላይ መጣን እናደርጋለን ማለት ነው። 2 ይሁን በ3 ይሁን በ4 ይሁን እኛ የራሳችን color outline ኣችን ፈልገን ምን ማድረግ እንችላለን? በዚህ መንገድ ማዘጋጀት እንችላለን ማለት ነው። እንዲሁም ሌላ በተጨማሪ ሌሎችንም ስናይ እንግዲህ እንደምታዩት እዚህ ላይ format እንገባለን። በቀጥታ format ላይ ከገባን በኋላ shape effect የሚል አለ። Shape effect ደግሞ እንግዲህ በዚች ላይ ገብተን የተለያዩ የ shape ኦችን effect እንዲኖራቸው shadow፣ ለምሳሌ shadow እንዲኖረው ከተፈለገ ምን አይነት shadow ይሁን ሚል ካለ እንደዚህ shadow ውን እንዲጨምር ወይም ጥላ ነገር የመሰለ ነገር እንዲፈጠርበት ማድረግ እንችላለን። Reflection ከፈለግነ reflection ማድረግ እንችላለን። በምንፈልጋቸው መልኩ በ dash መንገድ የሚቀመጥ ካለ በ dash መንገድ እናስቀምጣለን። ስለዚህ ይሄ shapes of effects ብለን እንጠራዋለን ማለት ነው። ስለዚህ በአጠቃላይ እነዚህ shape ኦች ናቸው። ሌላው እንግዲህ እንደምታዩት እችኛዋን አሁን ሁለተኛ እስኪ እዚች ላይ አንዲት paste እናድርግና እንየው እስኪ የ color ኡን አይነት። ለምሳሌ እችኛዋን shape እናውጣላትና እንግዲህ እንደምታዩት እችኛዋን shape እናውጣላት። የራሷ የሆነ outline ቢኖራት ደስ ይለናል ብለን ካሰብነ outline ኗን በዚህ ገብተን እኛ የራሳችን የሆነ outline እንሰጣታለን። ይብዛም ይነስም outline ኗን በዚህ መንገድ ከሰጠን በኋላ ልክ እችኛዋን እንደምታዩት edit shape የሚል አለ። Edit shape የሚለውን ገብተን የራሳችን የሆነ change the shape ካልነ ከዚህ ውስጥ shape እንወስዳለን። Edit the point የሚል ከሆነ point ኣችንን ምን ማድረግ ነው? Drag በማድረግ ወይም በመጎተት በመሳብ የእንትናችን shape ማስቀየር እንችላለን። እንግዲህ በዚህ መልኩ እኛ በምንፈልገው አይነት ዲዛይን እንዲመጣልን የራሳችን የሆነ ቅርጽ እኛ የምንፈልገውን አይነት ቅርጽ እንዲይዝልን እኛ በምንፈልገው መልኩ እየያዝነ drag እያደረግን ማስቀመጥ እንችላለን። በዚህ መንገድ ይሆንልን ካልነ rectangle ኣችን መብታችን ነው። ስለዚህ ምን ላይ እንገባለን ማለት ነው? Edit shape የሚለው ላይ ገብተን አማራጮችን በመጠቀም ማስተካከል እና መስራት እንችላለን ማለት ነው። ስለዚህ እኛ በፈለግንበት መንገድ ሁሉ rectangle የሆነ ማንኛውም እንደዚህ አይነት shape ኦችን የምንፈልጋቸውን shape ኦች እንግዲህ በተለይ በተለያዩ ስዕሎች በተለይ የሂሳብ ትምህርቶች figure plane geometry ላይ ያሉ ስዕሎችን ለመሳል ወሳኝና በጣም ጠቃሚ ነው የሚባለው እች ላይ ገብተን የምንሰራት drawing ነች። በጣም ወሳኝ ነች። እች ላይ በመግባት edit እናደርጋለን ማለት ነው። ሌላው drawing text book የሚል አለ። Draw text book እንግዲህ ከዚህ ውስጥ ገብተን የፈለግነውን text ደግሞ ከ text ኡ draw ከተደረገው text ውስጥ የምንፈልጋቸውን ጽሁፎች መጻፍ እንችላለን ማለት ነው። እዚህ ላይ እኛ DMM Tech ሚል ከፈለግን በዚህ መንገድ እንደዚህ አድርገን ጽሁፎችን መጻፍ እንችላለን። ያስገባነውን outline እንዲኖረው ከፈለግን በዚህ ልክ እንደዚህ ምንም outline እንዲኖረው አድርገን እናስቀምጠዋለን ማለት ነው። እዚህ ላይ click ስናደርግ እንግዲህ ጽሁፏ ብቻ ናት ውስጥ ላይ ያለች። በዚህ መንገድ የራሳችን የሆነ ማንኛውም ስራዎች መስራት እንችላለን ማለት ነው። ስለዚህ በአጠቃላይ ይህን ያየናቸው ርዕሶቻችን እንግዲህ shape style ወይም pictures ብለን የምንጠራቸው ናቸው ማለት ነው። Picture ላይ ነው አጠቃላይ picture ይህን ይመስላል ማለት ነው። ስለዚህ በቀጣይ ክፍለ ጊዜ smart chart እና screen sheet የሚለውን በቀጣይ ክፍለ ጊዜ እናያለን። የዛሬው ክፍል 3 ትምህርታችን ይህን ይመስላል። መልካም።